Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ባርካት ሀበሻን የነጃሺ መንደር፣ እርቅ በል ያ አላህ የቢላልን ሀገር።
ቁጣህም ይብቃና ባክህ የረሕማን፣ እዝነት ተራው ይሁን ታርቀህ ሀበሻን።
መዋደዱ ሰፍኖ ፍቅር ከላይ ይሁን፣ አደራ ያ አላህ ሩሓማን አልብሰን።
ማጣት ተወግዶ ጭካኔና ምሬት፣ የሳቅ ዘመን አርገው የሰላም የእዝነት።
ያ ረቢ ያ ረሕማን፣
ያ ረሕማን፣
ጠብቃት ሀበሻን፣ የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን።
ሰላም ካንተ ሆኖ እምነትና ፍትህ፣ ሁሉም ሀቅ ይዳኘው ያ ጀሊል በስራህ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁት ወንድሞች ሰላም፣ እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን። ኢንሻአላሁ ተዓላ እንግዲህ በሀገራችን ሁኔታ ላይ ያለው በጣም ሐቂቀተን ማለት ነው ዛሬ በተጨባጭ እያየን ያለነው በጣም አስቸጋሪ ሁኔታ ነው ያለው። በተለይ ብዙ ወንድሞቻችን እንደው እስኪ ሐቂቀተን ማለት ነው የጥላቻ የምንሰብከውን እንተውና እስኪ አሁን መሬት ላይ የወረደ ስራ መስራት፣ መሬት ላይ ህዝብን የሚጠቅም፣ ሀገርን የሚጠቅም፣ እስኪ ይሄ የመበላላት፣ የመጨቃጨቅ፣ ከሌ እንደዚህ አድርጎን፣ ከሌ እንደዚህ ብሎን፣ እንትና ብሎ ምናምን ነገር የሚለው ይቅርና በተለይ ሐቂቃ በውጭ ሀገር ያለው መርዝ የሚረጨው አክቲቪስትን ባይ የትኛውም ብሔር ይሁን ይሄንን መርዙን ይተውና ወገኖቻችንን የምንረዳበትን ጥሩ ነገር ምን አለ ካፋችን ቢወጣ የሚል መልእክት ዛሬ ማስተላለፍ እፈልጋለሁ። ይህንን ተከትሎ ኢትዮጵያ ላይ በተለያዩ ቦታዎች ችግር እየተፈጠረ ነው። በተለይ በጦርነቱ ምክንያት ትግራይ ላይ በጣም ትልቅ ችግርና አደጋ እንትን ብሏል፣ ተከስቷል። ይሄ የማይካድ በገሃድ የታየ ነገር ነው። እሱም ረሃብ ነው። እኒህን ወገኖቻችን በምን ድረስባቸው? ከዛም ተከትሎ መተከል ላይ የተፈናቀሉ ወንድሞቻችን ወይም ደግሞ የተፈናቀሉ ወገኖቻችን ምን እያደረጉ ነው? በምንድን ነው ሸራ ተወጥሮ ድንኳን ውስጥ ተፈናቅለው ቁጭ ብለዋል። እንደዚህ አይነት እየመጣ ሀገራችን ተመልከቱ እንግዲህ በጣም እኮ እንደው ለውጭ ላለው ዓለም እንኳ ራሱ የሚያሳፍር እኮ ታሪክ እኮ ነው አሁን እያየን ያለ ነው። ኢትዮጵያ ሰላም ናት፣ ሰላም ናት። የትኛው ሰላም ነው? ውጭ ያለው የሚነዛውን መርዝ የእንትና ብሔር በሉት፣ የማን ብሔር በሉት፣ የምን ብሔር በሉት፣ የምን ብሔር በሉት፣ በቃ የሚነዛው የሚረጨው መርዝ እስኪ ይብቃ። እስኪ የመከፋፈልን ጥላቻን የሚሰበከው እስኪ ይቁምና እስኪ ወደ ሰላም ይሰበክ። እስኪ ምን አለ ሰላም ቢሰበክ፣ ምን አለ አንድነት ቢሰበክ፣ ምን አለ ፍቅር ቢሰበክ። አንዳንድ በጣም አክቲቪስቶች የሚባሉ የማንኛውም ብሔር፣ የሁሉም ብሔር ዛሬ ላይ ኢትዮጵያ ላይ ወይንም ደግሞ አሁን ያለው የአክቲቪስቱም ሆነ የትኛውም የፖለቲካው እንትን ያለው የኔ ብሔር በላጭ ነው፣ እኔ ነኝ ለኢትዮጵያ ቆምኩት፣ እኔ ነኝ ኢትዮጵያ እንትን ምላት የሚል ነው አሁን እየተካሄደ ያለው። አለይኩም ሰላም ወራህመቱላሂ ወበረካቱ። ስለዚህ ይሄንን የጥላቻን ኑዛዜ የጥላቻ አባዜ ይቅርና ምን አለ ሰላም ቢሰበክ፣ ምን አለ ሰላም ፍቅር ቢነገር በሀገራችን ላይ ምን አጥተን ነው? ለእያንዳንዱ አክቲቪስት የሚመለከተውን ባካችሁን አድርሱልን፣ share አድርጉልን። ይበቃል፣ ይበቃናል። የጥላቻ ወሬ፣ የመከፋፈል ዜና፣ ግደለው፣ ፍለጠው፣ ምታው፣ ምን በለው፣ ይሄ ያመጣውን ችግር ተመልከቱ። በሀገራችን ላይ እየተከሰተ ያለውን፣ እየተፈናቀለ ነው ያለው ወገኖቻችን፣ የኛው ወገን የሆኑ ማለት ነው። በረሃብ እየሞቱልን ያሉት። አንተ እዚህ በርገር ኪንግ እንትን ትላለህ፣ የፈለግከውን መኪና ታሽከረክራለህ፣ የፈለግከውን መጠጥ ትጠጣለህ። እዚህ ቁመህ ግን በለው ቁረጠው ፍለጠው እያለ የሚናገር፣ ያ አኺ ወላሂ አልዓዚም፣ ለምንድን ነው ሀገራችንን እንደዚህ በጣም ከስነ ምግባር የጎደለው መልእክት እየተላለፈ የከሌ ብሔር እንደዚህ ነው፣ የከሌ እንትን እንደዚህ ነው እየተባለ የሚነዛው እንትን ይቅርና እስኪ ባካችሁ ወደ ሰላም፣ እስኪ ሰላም ስበኩ። የሚገርማችሁ እያንዳንዱ የራሱን ብሔር ብቻ ይዞ ነው እየሮጠ ያለው አሁን ያለው እንትን ኢትዮጵያ ላይ። አሁን በተለይ በውጭ ዓለም ያለው አክቲቪስትን በሉትኝ ለኢትዮጵያ እቆማለሁ ወይም ደግሞ ኢትዮጵያ እንትን እላለሁ የሚለው ተመልከቱ። እያንዳንዱ ሁሉንም ብሔር ነው፣ እንትና እንትና አይልም፣ ሁሉን ነው፣ ማንም የለበትም። ሁሉም የሚሰብከው ጥላቻን ነው። አዎ፣ ይሄ ጉዳይ እኛን ወይም ደግሞ ሀገራችንን እስኪ እንበል ጠይብ፣ ጥላቻ ተሰበከ፣ ክፋት ተሰበከ፣ መጥፎ ንግግር ተሰበከ። እሺ ውጤቱስ ምንድን ነው የሚሆነው? የሚያስከትለው ውጤት እስኪ ምንድን ነው? ወአለይኩም ሰላም ወረሕመቱላህ። ስለዚህ የክፋት ውጤት ውጤቱ ክፋት ነው። የጥላቻ ሰበካ ውጤቱ ጥላቻ ነው። የሰላም ሰበካ ግን ውጤቱ ሰላም ነው። የፍቅር ሰበካ ውጤቱ ፍቅር ነው። ስለዚህ በውጭ ሀገር ያለ አክቲቪስትም ሆነ ለኢትዮጵያ እኔ ያለሁ እያለ የሚጮኸው እየወጣ ጆሯችንን የሚያደነቁረን፣ እባካችሁን ስለ ሰላም ስበኩ። ይሄን የመከፋፈል የክፉ ቃላት መወራወር ይብቃ። ውጤቱ ምንም ነገር እያየነው ነው። ሀገር ከመበታተን፣ በረሃብ ወገኖቻችን ከማለቅ፣ ካሉበት መኖሪያ መፈናቀል። በጣም የሚገርመኝ ደግሞ በጣም በጣም የሚገርመኝ በውጭ ሀገር የራሱን በሰው ሀገር ላይ እንደፈለገ እየኖረ፣ እንደፈለገ ቁጭ ብሎ እንደፈለገ እየኖረ እየተቀመጠ፣ ምንም አንድም ሰው እኮ ጣቱን እንኳን ራሱ ከሌ ብሎ እንኳ የማይቀስርበት ሀገር እየኖረ መብቱ እስከ አፍንጫው ድረስ ሲፈልግ የፈለገውን ነገር እየተናገረ፣ ኢትዮጵያ ላይ ግን እንደዚህ አድርጉ፣ እንደዚህ በሉ፣ እንትና በሉ፣ የታባቱንስ እንትናን ቁለጠው፣ እንትናን ፍለጠው፣ እንትናን ግደለው፣ የታባቱንስ እዚህ ሀገር ለምን ይኖራል ምናምን እየተባለ የሚሰበክበት ሀገር ነው ያለው። የሚገርመው በጣም የሚገርም እኮ ነው። በጣም በየትኛው ነው፣ በየትኛው ስሌት ነው የሚታሰበው? ስለዚህ የጥላቻው ሰበካ ይብቃና እባካችሁን የፍቅር ሰበካ ስበኩ። ወገኖቻችንን የሚያቀራርብ ነው እንጂ የሚያራርቅ መስበኩ ትርጉሙን ውጤቱን አይተነዋል። ምንም ፋይዳ የለውም። ይሄ ትርጉም የለውም። ትርጉም አልባ ነው። ይሄ እምነትን አይወክልም፣ ብሔርን አይወክልም። ኢትዮጵያዊን የምትል ስለ ሀገርህ የምታስብ ካለህ ከብሔር ችግር ውጣና፣ ከብሔር ኮሮጆ ውስጥ ውጣና፣ ከዘር ኮሮጆ ውስጥ ውጣና ለማንኛውም ማህበረሰብ የትኛውም ብሔር ልክ እንደ ብሔር አድርገህ ተመልከተውና ከዛም በኋላ ለሰላም ስበክ። አላኩል ያህል እንግዲህ መረጃዎች እየወጡ ያሉትኝ ቅድም እንደነገርኳችሁ በትግራይ ክልል ላይ ብዙ ወገኖቻችን ወደ ረሃብ እንትን እንዳሉ የታወቀ ነው ይሄ። ስለዚህ ለነዛ መደረስ ያለበትን ማድረግ ነው። የትግራይ ክልል የትግራይ ማህበረሰብና በህግ እየተፈለጉ የነበሩትኝ ወይም ደግሞ ወንጀለኛ የተባሉት አንድ አይደሉም እያልክ ስትጮህ አልነበረ? አዎ። ስለዚህ የተጎዳው ወይንም ደግሞ አሁን ችግር ላይ የወደቀው ተራው ሰው፣ ምንም ነገር የማያውቀው ገጠር ያለ በቃ ሲቪሉ ሰው ነው አሁን ችግር ላይ ያለው አይደለ? ስለዚህ ለነዚህ የሚደረስበትን መንገድ ቢሰበክ ጥሩ ነው። አልፎም መተከል ላይ እንደዚሁ ተፈናቅለው ላሉትም አላኩል ያህል የሀገራችን ጉዳይ እንግዲህ ይሄ ነው። ምስቅልቅል ወጥቶ ቁጭ ብሏል። የኛ እንደዚህ መባላት፣ የኛ ያልሆነ ነገር መነጋገር፣ ጥላቻ መናገር ውጤቱን እያየነው ነው። ውጤቱን ዛሬ በተጨባጭ መሬት ላይ ወርዶ ያየነው ጉዳይ ነው ያለው። ስለዚህ የጥላቻ ሰበካ ባካችሁ ይብቃ። የጥላቻ ሰበካ ይበቃል። ያልሆነ አጀንዳ እየተመጣ በሃይማኖትም ሲፈልጉ ፖለቲካ ውስጥ ይንቦጫረቁና የሃይማኖትን ካባ ለብሰው ደግሞ ሀገርን የመበጥበጥ፣ ሀገርን የመበተን ሌላ አጀንዳ ይዘው የሚመጡልንም ደግሞ አሉ። በጣም እኮ ይገርማል። ቆይ የኢትዮጵያ ማህበረሰብ ግማሹ በዘር እየተቦጫጨቀ፣ ግማሹ በፖለቲካ እየተቦጫጨቀ፣ ግማሹ በመሬት በክልል እየተቦጫጨቀ፣ ግማሹ በሃይማኖት እየተቦጫጨቀ፣ በጣም እኮ ይገርማል። እስኪ አስቡት እስኪ ያለው ትኩሳት ብዛቱ፣ ያለው ችግር ብዛቱ። እስኪ እንደው ስንቱን በሽታ ነው እንደው የሚቻለው? እስኪ ኢትዮጵያ ላይ ስንቱን ነገር ነው እንደው እስኪ አሁን አስቡት እስኪ። በውጭ ያለው የኔ ብሔር ተነካ ብሎ እሪ ይላል። ለምን እንትና ተነካ፣ ለምን እንትና ታሰረ፣ ለምን እንትና እንደዚህ ሆነ፣ ለምን ይባላል። ሌላው ደግሞ ለምን ይሄ ቦታ የኛ ነው፣ ይሄ ግዛት የኛ ነው፣ የኛ ነበር ምናምን እያለ ይጮኋል። ሌላው ደግሞ የኛ ፖለቲካውን እያካሄድን ያለ ነው ይሄ ነው፣ ኢትዮጵያን የሚወክል ነው፣ የኢትዮጵያ ምንድን ነው የኢትዮጵያ ሕዝቦች የዚህን የፖለቲካ አመለካከት መኖር አለበት፣ ይሄ ነው ትክክለኛ፣ ይሄ ፌዴራሊዝም ነው፣ ይሄ እንትና ነው፣ ይሄ ምንድን ነው፣ ይሄ አሃዳዊ። ልባችን ቆሰለ እኮ ያ ጀማዓ፣ ወላሂ አልዓዚም። ግማሹ ደግሞ በእምነት ይመጣና ሙስሊሞች እንደዚህ አድርገው፣ ክርስቲያኖች እንደዚህ ብለው፣ እንትና ብለው ምናምን እያለ እየመጣ እየገባ ችግራችንን በቃ እያሰፋን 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 መጨረሻ ላይ ምንድን ነው የሚጠብቀን? እስኪ አስባችሁታል? የሚጠብቀን ምንድን ነው? ሌላ ምንም የሚጠብቀን ነገር የለም። መቆራረስ፣ መበታተን፣ መለያየት፣ ደግሞ አይበለው እንጂ ራሱ መበታተን እንኳ ቢባል መበታተን አይደለም። የሚገርማችሁ መበታተን የሚለው እንኳ ራሱ ቃላት አይገልጸውም። እውነት ለመናገር ኢትዮጵያ ላይ ይሄ አደጋ አይበለው እንጂ ከመጣ ወላሂ በጣም አስከፊ የሆነ፣ ምክንያቱም ሁሉም ከተለያየ ብሔር የተጋባ፣ ከተለያየ ብሔር፣ ከተለያየ እምነት ጋር እንትን ያለ ነው። ቅይጥ ነው፣ mix ነው። ግን አሁን ያለው ይሄ ትኩሳት በእምነት ቦታ ላይም ሆኖ ስለ እምነት የሚሰብከው ሰላምን ይስበክ። አዎ ሰላምን ይስበክ። እከሌ እንደዚህ አድርጎኝ፣ እከሌ እንደዚህ አድርጎኝ የሚለውን ይተውና ሰላምን ብቻ ይስበክ ለሀገር አንድነት ሲል። የፖለቲካ መሪ የሆነም ሰላምን ይስበክ። የነከሌን ቁርሾ እያነሳ የነከሌን እንትና እያለ ማህበረሰብን ማከፋፈል ማለያየት ሳይሆን አንድ የሚያደርገውን ያ እኔ በጣም የሚገርመኝ already ያለፈ ነገር እያነሱ፣ ያለፈ ቁርሾ እያነሱ ዛሬ ላለው ትውልድ አይምሮን የሚያደነዝዙ ብቻ ነው የማይገባኝ። 21ኛው century ላይ ቁጭ ብለን የ17ኛውን century ያመጣ በቃ የዛን ሚዛን ዛሬ እዚህ ላይ ካልተደረገ ብሎ የፖለቲካ ምሁር ነኝ ብሎ የሚተነትን አለ። ተመልከቱ፣ ያለው ትኩሳት ተመልከቱ። ደግሞ በዘር ደግሞ የተጠናወተው የኔ ዘር ነው ኢትዮጵያ መምራት ያለባት፣ የኔ እንትን ነው የበላይ መሆኑ የሚመራው፣ ኢትዮጵያን ያኖራት እኮ የኛ እንትን ነው እያለ የዛን elite ይዞ ደግሞ ጆሮአችን የሚያደነቁረን ብዛቱ። እንዴ በጣም እኮ ይገርማል። እንደው ምን አለ ይሄን ሁላ ለክፋት 24 ሰዓት ከምንሰራ፣ ለመጥፎ 24 ሰዓት ከሚሰበክ፣ በተለይ አክቲቪስቶች ተብዬዎች ማለት ነው። የእንትና ብሔር፣ የከሌ ብሔር፣ የሁሉም በደቡብ ውስጥ ደቡብ የኔ ክልል መሆን አለብኝ ብሎ እንትን የሚል አለ። በአማራው ክልል ስትሄድ እኔ ይሄ ቦታ የኔ ነው የሚል አለ። በኦሮሚያ ክልል ስትሄድ ይሄ የኔ ነው፣ በቤኒሻንጉል ጉሙዝ ስትሄድ ይሄ የኔ ነው የሚል አለ። በትግራይ በሁሉም በቃ የኔ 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 በቃ የኔ ይበልጣል የኔ ነው። አዑዙ ቢላህ። እኔ እኮ መጨረሻ ላይ ግን ምን ልንሆን ነው እስኪ? ስለዚህ 24 ሰዓት ክፋትን፣ 24 ሰዓት ጥላቻን ከምንሰብክ ምን አለ ሰላም ቢሰበክበት? ምን አለ ካፋችን ጥሩ ነገር ቢወጣ? እኔ ሀገር እንደዚህ በተለያዩ ችግሮች ውስጥ ገብቶ እያለ፣ በተለያዩ አጀንዳዎች በተለያየ ሁኔታ ውስጥ ሆኖ እያለ አንደኛው እምነትን ሽፋን አድርጎ በእምነት ላይ ይገባና የሌላውን እምነት ለማጥቃት፣ የሌላውን እምነት ለማንቋሸሽ፣ የሌላውን እምነት ዝቅ ለማድረግ የሚሄድበት መንገድ መራቁ ይገርማል። ባለ እምነት ሰባኪውም፣ ባለ ፖለቲከኛውም፣ ባለ ብሔርተኛውም፣ ባለ ክልለኛውም፣ ባለ ቦታ አስመላሹም፣ ባለ ምንኛው፣ ባለ የትኛውም ሀገር ስትኖር ነው ዛሬ አንተ ሰላም ሆነህ ይሄንን ሁላ ነገር የምታገኘው። መጨረሻ ላይ ሀገር ሰላም ከሌላት፣ ሀገር ብጥብጥ ከሆነ ይሄ ሁላ የምትጠይቀው የምትናገረው በሰላም ራሱ ማለት ለእምነትም ራሱ እንኳ የምታደርገው ሰበካ እንኳ ራሱ መስበክ አትችልም። ይሄን እወቀው። ስለዚህ አክቲቪስት ተብዬዎች እባካችሁን የክፋት ዜና፣ የክፍፍል ዜና፣ የጥላቻን ስብከት ከሚሰበክ እንደው ምን አለ አንድነትን ችግራችንን የሚቀርፍ። እኔ ደግሞ የሚገርመኝ በተለይ አሁንም በውጭ ያለው ነው፣ በሀገር ውስጥ ያለው ችግር የለውም። በውጭ ያለው የዲሞክራሲ ምንነት እያወቀ፣ በሰው ሀገር እንደነሱ ሆኖ በዲሞክራሲ እየኖረ፣ አንድን ችግር በውይይት መፍታት እየተቻለ፣ በሀሳብ መሞጋገት እየተቻለ በጭፍን ጥላቻ ዝም ብሎ የሰውን ዘር ዘሎ የሚነካ አለ። ዝም ብሎ የሰውን እምነት ዘሎ የሚነካ አለ። ሳይደርሱበት ማለት ነው። አጅብ እኮ ነው የሚገርመው። ይገለበጥና መልሶ ኢትዮጵያን እኛ ነን ያዳናት ብሎ ደግሞ ይመጣልሃል። ኢትዮጵያን የማይወክላትን ባንዲራ እያውለበለበ ኢትዮጵያን ልደግፍ ነው እያለ ይወጣልሃል። ኢትዮጵያ በዓለም ላይ የምታውቀውን ባንዲራዋን፣ official ዋን፣ legal የሆነውን ትቶ ሌላ የፈለገውን እሱ የሚመለከተውን እሱን የሚወክለውን ይይዝና ኢትዮጵያን እኛ እኮ ነን እንትን ያልናት፣ ኢትዮጵያ shall continue ይልሃል። ኢትዮጵያ መቀጠል አለባት፣ ኢትዮጵያ አትፍረስ፣ ኢትዮጵያ ትኑር ምናምን ነገር እያለ የሚያደነቁርን ብዛቱ ማለት ነው። ስለዚህ ይህም በለው ያም በለው ምን በለው ምን በለው ምን በሉት ለኢትዮጵያ አሁን ላለው ምንም ነገር የሚጠቅም ነገር የለውም። ጥላቻ መስበኩ ውጤቱ ወገኖቻችን መፈናቀል፣ ወገኖቻችን መሞት። አይተሃል እንግዲህ በዶዘር እንኳ ራሱ የሰው ልጅ በክብር እንኳ ሳይቀበር፣ አዎ በክብር እንኳ ሳይቀበር በዶዘር ልክ እንደ አሸዋ እንደ አፈር እየተደፋ እየተቀበረ አይተሃል። ወገኖቻችን ለረሃብ መጋለጥ ትግራይ ክልል ላይ ተመልከት። 4.5 ሚሊየን ማህበረሰብ ነው ዛሬ በረሃብ እንግዲህ ተመልከቱ። ምናልባትም በረሃብ እያለ የሞተ ሰው ይኖራል። ለረሃብ ተጋልጠዋል ተብሏል። አዎ በቃ ይሄ የወጣው መረጃ ነው። እዛው የክልሉ አሁን የተሾሙት አሁን ጊዜያዊ አስተዳደር ብለው የተቀመጡ ሰዎች ናቸው። አሁን ይሄን ያወጡልህ እንትን ራሱ አሃዙ ማለት ነው። ይሄ ነው የጥላቻ ሰበካ፣ የክፋት ንግግር፣ የክፋት ሰበካ ውጤቱ ይሄ ነው። ወገን ማለቅ፣ መራብ፣ መታረዝ፣ መሰደድ። ወአለይኩም ሰላም ወረሕመቱላህ። ስለዚህ ይሄ የጥላቻ ሰበካ የውጤቱን ምናልባት ዛሬ ካያችሁት የጥላቻ ሰበካው ተትቶ ምን አለበት ወደ አንድነት ወይም ደግሞ የሰላም ሰበካ ቢሰበክ የሚል መልእክት ስላለች ነው። ሌላው ከዚህ ጋር ተያይዞ እምነትን ሽፋን አድርገው የሌላ እምነትን የሚተነኩሱ አካሎችም ዛሬ ባለችበት ሀገር እንደዚህ ባለችበት ወቅት ትንኮሳ፣ እምነትን ከእምነት ጋር ለማጋጨት፣ ማህበረሰብ ከማህበረሰብ ጋር ለማጋጨት የሚሄዱበት መንገድ በጣም የሚያሳዝን ነው። የማንኛውም እምነት ሰላምን ነው የሚሰብከው። እኛ የምናውቀው በእኛ በሙስሊሞች የሰላምን፣ የአንድነትን፣ የፍቅርን፣ የመዋደድን፣ የመከባበርን በጣም ብዙ ዘርፎች ያሉት ነው የሚሰበክልን የምናየው። ነገር ግን ይሄንን ዛሬ ባለችበት ሀገር እንደዚህ በተለያየ ቦታ ላይ ተቆራርሳ በተለያየ ቦታ አጀንዳ እንትን ብሎ እያለ እያየ ነው።
እምነትን ከእምነት ጋር ለማጋጨት፣ ማህበረሰብ ከማህበረሰብ ጋር። አሁን እኮ እኔ በጣም የሚገርመኝ ወላሂ አሁን እስኪ አሁን ሁሉም ይሄ የሚናገረው ፖለቲከኛው፣ አክቲቪስቱም በብሔር ምንድን ነው በዘር ኮሮጆ ውስጥ ታሽቆ ያለውም፣ በእምነት ካባ ለብሶ እምነትን ካባ ለብሶ ደግሞ የሌላ ሴራ የሚያራምደውም፣ ሌላው ሌላውም ሁሉም እስኪ አሁን ይሄ ውጤቱ ነገ ምንድን ነው ብላችሁ እስኪ አሁን ታስባላችሁ? ምን አይነት ውጤት ያመጣልናል ብላችሁ ነው የምታስቡት? የሚታገለውም ለምሳሌ ነፃ አውጪ ነኝ ብሎ የሚታገለው፣ በሽምቅ የሚዋጋውም፣ የሚወጋውም፣ እሺ ነገ ውጤት ምን ይመጣል? እስኪ ምን ይመጣል ብላችሁ ትጠብቃላችሁ? ምንድን ነው የሚመጣው? እስኪ ሀገር አሁን በእንደዚህ አሁን ባለችበት ሁኔታ እንደዚህ እየቀጠለች ምን እያለች እየሄደች ከዚህ ከውጭ ያለው በለው ፍለጠው ቁረጠው፣ ይሄ የኛ ክልል ነው፣ ለምን ይመጣሉ? እነሱ መውጣት አለባቸው፣ እነሱ መገደል አለባቸው፣ የሌላ እምነት ተከታይ የሆነ ይውጣ ከዚህ አካባቢ፣ የሌላ እምነት ተከታይ የሆነ ለምን እዚህ ይሰጠዋል ቦታ ምናምን እንደዚህ እየተባለ ሂዶ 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 መጨረሻ ላይ ምን ይሆናል ብላችሁ ነው የምትጠብቁት? እስኪ ምን ውጤት ነው ይመጣል ብላችሁ? ሰላም ይመጣል ስታስቡት፣ አንድነት ይመጣል፣ መረጋጋት ይመጣል ብላችሁ ታስባላችሁ? በፍጹም አይመጣም። በፍጹም በፍጹም አይመጣም። የሚመጣው ችግር ረሃብ፣ ስደት፣ ሞት፣ መፈናቀል፣ መገዳደል እርስ በርስ ይሄ ነው ውጤቱ በኋላ የሚመጣው። ይሄ ሌላ ምንም ነገር የሚመጣ ነገር የለም። ስለዚህ በውጭ ሀገር በተለይ እንደው እነዚህ አንዳንድ የብሔር ፖለቲካም ተሸክመው ወይም ተሰሚነት በየብሔሩ ተሰሚነት ያላቸው አክቲቪስቶችም ሆኑ የፖለቲካ ተንታኝም ሆኑ ምሁራንም ሆኑ ሰላምን ቢሰብኩ የተሻለ ነው እንጂ የክፋትን ዜና ቢሰብኩ ውጤቱ ክፋት ነው የሚሆነው። ስለዚህ እባካችሁን ቆም ብለን እናስብ፣ እንደ ሰው ልጅ እናስብ። 21ኛው century ውስጥ መሆናችንም እናስብ። ትናንትናውን elite ይዞ ትናንትና አባቶቼ እናቶቼ ላይ ሲደርስ የኖረውን ያንን ችግር ዛሬ አምጥቼ እጭናለሁ ብሎ ቢሯሯጥ፣ ግዴታ የኛን እንትን ቢል ይሄ የማይሆን ነገር ስለሆነ ሀገር እንደ ሀገሩና መቀጠል የማትችልበት ሁኔታ ነው የሚፈጠረው። ማህበረሰባችንም በሰላም እንደዚህ ተወያይቶ ተዋዶ በተለያዩ social life ላይ የሚገናኘውን ይባስ እያራራቀውና እየበታተነው ነው የሚሄደው። ሌላው ምናልባት እንግዲህ ከወደ ሳውዲ አረቢያ ባለፈው የሰማነው ዜና ነበረ። እስረኞች ይገባሉ የሚባል አስደሳች ዜና እየተባለ ሲወራ ሰምተናል። ነገር ግን ዛሬም ትናንትና ከትናንት ወዲያም ያው ሰው እየገባ ነው ማሻአላህ። ግን እየገቡ ያሉትኝ እስር ቤት ያሉት ሳይሆን ሌሎች ናቸው። አሁንም ቢሆን ማለት ነው። ከዚህ በፊትም እንደዚህ አይነት መረጃ ላይ ይመጣል። ወንድሞቻችን በእስር ቤት እየተንገላቱ ሊሞቱ እየሞቱ፣ ኧረ ሊሞቱ እየሞቱ በተለያየ በሽታ ተጠምደው እያየናቸው እያለቁ ምን እያሉ አንዳንድ ወንድሞቻችን እዛ አካባቢ የሚኖሩ በረራ ተጀምሯል እየተባለ እየተፖሰተ የነሱን ድምፅ እንደገና የሚቀለበስበት አጋጣሚ አለ። ይህ ነገር እንዴት ነው የሚታየው? ለእኔ ሁልጊዜ ጥያቄ ይሆንብኛል። አሁን ባለፈው ሳምንት የምታስታውሱ ከሆነ በእነዚህ ወንድሞቻችን በታሰሩት ጉዳይ ላይ፣ እውነቴን ነው የምነግራችሁ፣ በታሰሩት ወንድሞቻችን ዙሪያ ሌላው ይቅርና ኢትዮጵያ እንኳ የኦሮሚያ መጅሊስም እንኳ ራሱ ስብሰባ 2 ቀን ሲቀመጥ ይህን ጉዳይ አንስቶ ተናግሯል። ሌሎች ሌሎች ተቋም እንደዚሁ ተናግረዋል። ሌሎች ሌሎች አክቲቪስትም ሌሎች በሚዲያ ላይ በደንብ አድርገው ሰርተውበታል እንዲገቡ በሚል ማለት ነው። ጫና ተፈጥሮ ነበር። ነገር ግን ከዛው ለዚሁ ለታሰረው ወይም ደግሞ በሳዑዲ አረቢያም ሆነ በየትኛውም በአካባቢ እዛ በሚኖሩበት አካባቢ ላይ ተጠሪ ነን ብለው ራሳቸውን እንትን ብለው የሚጠሩ ግለሰቦች በረራ ተጀምሯል እያሉ የሚፖስቱትና በረራ ተጀምሯል እያሉ የሚናገሩት እየወጡ አለ፣ እያየን ነው። ነገር ግን እየተሳፈሩ ያሉት የታሰሩት ወንድሞቻችን እነዛ እስር ቤት እየተሰቃዩ ያሉት ነው ወይ? ጥያቄያችን ይሄ ነው። እንደዛ ካልሆነ ለምንድን ነው በረራ ተጀምሯል እየተባለ ሌላውን ሰው የነዚህን ወንድሞቻችንን ጩኸት እያስተጋባ ያለውን ድምፃቸው እንዲቀለበስ የሚደረግበት ምክንያት? አልገባኝ ብሏል። ይሄ ያ ጀማ አልገባኝም። እነሱ ሁልጊዜ መረጃ ሲያወጡ ኧረ ድረሱልን፣ ሞትን አለቅን እኮ፣ መንግስት የለም ወይ፣ እባካችሁ ለሀገራችን አብቁን እያሉ በቪዲዮ እየተቀረጸ የሚወጣልን መረጃ በጣም የሚያሳዝንና በጣም ልብ የሚነካ ነው። ነገር ግን በረራ ይጀመራል እየተባለ በሚዲያ ላይ እየተወጣ ይነገራል። እንደውም ጉዳዩን አስጨራሽ መስለው፣ የሚገርማችሁ የዛን ጉዳይ ፋይሉን የያዙ ሰው መስለው ማለት ነው። ከኤምባሲ ጋር ተነጋግረው ከውጭ ዲፕሎማቲ ጋር ምናምን ነገር ልክ already ሁሉን ነገር የጨረሱ አድርገው ወጥተው የሚናገሩ አሉ። በቀደም በሚዲያ ወጥተው አይተናል። ምን ላይ ደረሰ ጉዳይ? ለመቼ ነው የተባለው? ቢያንስ እንደዚህ አይነት ነገር ከተባለ ባልሳሳት ከ3 ከ4 ከ5 ጊዜ በላይ ነው በረራ ተጀምሯል። ማሻአላህ ከሳውዲ ሰዎች እንደዚህ ገቡ ምናምን እየተባለ የሚ post ነገር ስላየሁኝ ይሄ ጉዳይ በአግባብ ቢሆን ወንድሞቻችን እውነት መግባት ከጀመሩ ሀገራችሁ ከገቡ በኋላ ቢ post አይደርስም ወይ? እውነት በረራ ከተጀመረ በየቀኑ አንዳንድ ሺህ እየተባለ እየተወራ ነበር። ሰምቻለሁ። ባለፈው ሳምንት ላይ ይሄን ሰምታችኋል። እነ ከሌ ብዬ ራሱ መጥቀስ ይቻላል፣ ግን አያስፈልግም። ይህ ነገር እንዴት ነው እየታየ ያለው? ለእኔ ጥያቄ ስለሆነብኝ ነው። ስለዚህ ለእነዚህ ወንድሞቻችን እውነት ለመናገር ከዚህ በፊትም ራሱ ብዙ በውጭ ዓለም የሚኖሩ ድምጽ እየሆኑ ታስረው ሲሰቃዩ ይሄውን በሽታ ሲወጣባቸው በፊታቸው ላይ፣ በእግራቸው ላይ፣ በእጃቸው ላይ ራሳቸውን እያነቁ እየገደሉ እንደዚህ እርስ በርስ እዛ ውስጥ በብሔር በምናምን ደግሞ የሚገርመው ደግሞ ይሄ ነው። እርስ በርስ እዛ ይጣሉ በሚል ደረጃ ላይ በውጭ ያለው ማህበረሰብ፣ ከእስር ቤት ውጭ ያለው፣ ኢትዮጵያም ላይ ያለው፣ በየትኛውም ዓለም ላይ ያለው ድምጽ ሆኗቸው ለእነዚህ ወንድሞቻችን እናቶቻችን ሲያሰማ ነበረ። ነገር ግን እያሰማበት ባለው ሁኔታ፣ አዎ እያሰማበት ድምፁን እኒህ ወንድሞቻችን ይሳፈሩ፣ አረ ለምንድን ነው አለቁ፣ መንግስት የለም ወይ እያለ እየጮኸ አንዳንድ ወንድሞቻችን የወጡ በረራ ሊጀመር ነው፣ በረራ ተጀምሯል እያሉ እየፖሰቱ ሰውን እያዘናጉት የእነሱ ድምጽ እየተቀለበሰ እየቀረ ነው። ብዙን ጊዜ ነው እንደዚህ ነገር የተሰራው። ዛሬ ሁለት ሰው ምናምን አይደለም። ከዚህ በላይ በፊትም ከዛሬ 8 ወር በፊትም እንደዚሁ እስረኞች መሳፈር ተጀመረ ተብሎ ተወርቶ ተፖስቶ ነበር ነው የምላችሁ እኮ። ይሄ ትልቅ ችግር አለ። እንደኔ እዛ አካባቢ ላይ ተጠሪ ነን የሚሉ ለነዚህ ወንድሞቻችን ተጠሪ ነን ብለው በጉዳዩ ላይ የሚመለከታቸው ከሆኑ ገብተው ጉዳዩን እስከ መጨረሻ ድረስ መከታተል ምን እንደሆነ ምን እንደሆነ እንትን እንዳሉ። ስለዚህ ይህንን ጉዳይ በእንዴት እንደሚታይ Sorry። እና ስለዚህ ይሄን የሚደረገው ሁኔታ እንደዚህ አይነት ሀሳባቸውን ዳር እንዳይወጣ በተለያየ ችግሮች እዛው ላይ እንደዚህ ተቸግረው እንዲቀሩ ማድረጉ ይሄ አግባብ የሌለው ነው ብዬ ነው እኔ የምገምተው በራሴ ማለት ነው። ከዚህ በፊትም ተደርጓል ስለሆነ ነው ይሄ የምለው። እና ስለዚህ እነዚህ ወንድሞቻችን ምን ደረሱ? እውነት ተሳፈሩ ወይ ተጀመረ ወይ? ሁላችንም የምንጠይቀው ነው። ያለበለዚያ ግን ዝም ብለው እነዚህ ወንድሞቻችን እስከ መጨረሻ ድረስ እልባት እስከሚያገኙ ማህበረሰቡ እየጮኸላቸው ሊሳፈሩ ነው እየተባለ የሚቀለበሰው እንትን ግን ነገ ያስከፍላል ዋጋ። እና ኢንሻአላህ እንግዲህ የዛሬውን ፕሮግራሜን በዚሁ ልጨርስ። ወንድሞቻችንም የታሰሩትም እንግዲህ በሰላም ወደ ሀገር አላህ እንትን ይበላቸው። ሀገራችንም አላህ እንግዲህ ይድረስላት። ሀቂቃ በማህበረሰቦቻችን ውስጥ ያለው ችግርም እያያችሁ ነው። እምነትን ሽፋን በማድረግም የሚደረገውን ነገር እያያችሁ ነው። ሁላችሁም አይታችኋል። በኢትዮጵያ ላይ ያለው አስከፊ ሁኔታም የረሃብ ችግርም የመፈናቀል ችግር አይታችኋል። ሰው ወገን ወገኑን እያገደለ እየወጋ ከዚህ ውጣ ከዚህ ልቀቅ እየተባለ አዑዙ ቢላህ በጣም የሚገርም የሚያሳዝን ነው። ብዙ ወገኖቻችንም በዚሁ ሰለባ ሆነው ህይወታቸው ያለፈ መኖራቸውንም እያየን ነው። ለማንኛውም እንግዲህ አላህ ሰላሙን ያምጣልን ብለን ነው እኛ ዱዓ የምናደርገው። ሁላችንም በያላችሁበት ሰላም ሁኑ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።